እኛ የመጨረሻዎቹ። የዳንኤል ክብረት ጽሑፍ ነው። እኛ የመጨረሻዎቹ። በፌስቡክ የተለቀቀ አንድ ጽሑፍ በምዕራቡ ዓለም የ1950ዎቹን፣ 60ዎቹን፣ 70ዎቹንና 80ዎቹን ትውልዶች በተመለከተ እኛ እኮ በቶምና ጄሪ ፊልም ያደግን፣ በመንገድ ላይ የተጫወትን፣ በሬዲዮ ካሴት ሙዚቃ ያዳመጥን የመጨረሻዎቹ ትውልዶች ነን ይላል። እኔም ይህንን ሳይ የራሴ ትውልድ ትዝ አለኝ። እውነትም እኮ የ1940ዎቹ፣ 50ዎቹና 60ዎቹ የኢትዮጵያ ትውልዶች ጠቅላይ ግዛት የሚባል አከላለል፣ ክፍለ ሀገርም የሚባል አካባቢ፣ አውራጃ የሚባል ቦታ፣ ምክትል ወረዳ የምትባል ጎጥ ያየን፣ የኢትዮጵያ ንጉሥ በምድር ላይ ሲጓዝ የተመለከትን፣ የንጉሥ ግብር የበላን ወይንም ሲበሉ ያየን፣ ንጉሥ ሲወርድ መሪም ሲኮበልል ለመታዘብ የቻለን፣ ደጃዝማችነት፣ ቀኛዝማችነት፣ ራስነት፣ ባላምባራስነት፣ ፊታውራሪነት፣ ነጋድራስነት፣ ጸሐፊ ትእዛዝነት፣ አጋፋሪነት፣ እልፍኝ አስከልካይነት ዓይናችን ያየ ታሪክ ብቻ ሆኖ ሲቀሩ ምስክር የሆንን የመጨረሻዎቹ ትውልዶች ነን እኛ።
ቡልጋ ቡልጋው ክብርሽ ብዙ ቢቆጠር ቢቆጠር አልቅ ጸሐፊ ትእዛዙ ከሳገር ቡልጋ ከሳገር ቡልጋ ባርኳት አልፈዋል ክብር ባለው ቄስ፣ ባርኳት አልፈዋል ስልጣን ባለው ቄስ፣ እንስሷን ሲያጠኑ እናማየት ወይ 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 አሁን ታዲያ ከሳገር ቡልጋ ከሳገር ቡልጋ
የዛሬቱ ኢትዮጵያን ጋዜጣ መነንንና መስከረም መጽሔትን ገዝተን ያነበብን፣ የምስራች ድምፅን ያዳመጥን፣ ሐዲስ ዓለማየሁንና ከበደ ሚካኤልን፣ ጳውሎስ ኞኞንና ዳኛቸው ወርቁን፣ በዓሉ ግርማንና አቤ ጉበኛን በዓይናችን ያየን፣ አበበ ቢቂላ ሲሮጥ፣ ማሞ ወልዴ ሲያሸንፍ፣ ምሩጽ ይፍጠር በሞስኮ ኦሎምፒክ አረንጓዴው ጎርፍን እየመራ ሲፈተለክ፣ መንግስቱ ወርቁ ሲጠበብ፣ ይድነቃቸው ተሰማ የአፍሪካን እግር ኳስ ሲመራ፣ ፍቅሩ ኪዳኔ እግር ኳስን ሊያስተላልፍ ሲታትር፣ ደምሴ ዳምጤ ዳኙ ዳኙ ገላግለን ሲል ያየንና የሰማን የመጨረሻዎቹ ትውልዶች ነን።
አሁን ይገላግለናል። አሁን ከገባ ትገላገላለህ። አሁን ዳኙ ሊመታ ነው በዚምባብዌ ላይ ዳኙ።
The first runner, Abebe Bikila of Ethiopia, making Olympic history. Abebe Bikila coming through with a first in front of at least 75,000 wildly enthusiastic people wearing shoes.
አሁን ከፖሊቴክኒክ ትምህርት ቤት አካባቢ ደርሰናል። የፖሊቴክኒክ ትምህርት ቤት ተማሪዎች እነሆ ይህን የመሰለ ጭብጨባ በማጨብጨብ ሁለቱን የማራቶን ጀግኖችና እንዲሁም ተገኝ በዛብህ
ማራቶን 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 ለልቷ አበበና ማሞ ሆነው ባለቤቷ። ማራቶን ደንገጠሽ አቤን በተቆጪ ዞሮ ማልቀረልሽ የትም አታመልጪ። ሮም በባዶ እግሩ ቶኪዮ በጫማ ድል ነሺው አበበ በሁለቱም ከተማ። አበበ ቢወጣም በእግር ወለምታ ማሞ ድል ነሳ በመስቀል ሰላምታ።
እኛ የመጨረሻዎቹ በ15 ሳንቲም አውቶቡስ፣ በ35 ሳንቲም ታክሲ የሄድን፣ በውይይት ታክሲ የተሳፈርን፣ ከቀበሌ በቤተሰብ ልክ ስኳርና ዘይት የገዛን፣ በ50 ሳንቲም የቀበሌ ቤት ኪራይ የኖርን፣ የ10 ሳንቲም ዳቦ በ5 ሳንቲም ሻሂ የጠጣን፣ የ5 ሳንቲም ጮርናቄ የገመጥን፣ የ100 ብሮች ጤፍ፣ የ10 ብሮች ዶሮ የበላን፣ የ20 ብር ቤት የተከራየን፣ ጎረቤት ሄደን ቴሌቪዥን ያየን፣ ቴሌቪዥን ለማየት ብለን ለሀብታም ጎረቤት ያገለገልን፣ በነጭና ጥቁር ቴሌቪዥን የተዝናናን፣ በአባባ ተስፋዬ ተረት ያደገን፣ በወጋየሁ ንጋቱ ትረካ ጥርሳችንን የነቀልን፣ ሾላ እርግፍ እርግፍ የተጫወትን፣ በማዘር ኢንዲያ ያለቀስን፣ ንፋስ እንደመታው የገብስ እህል እየተወዛወዝን ሀ ግዕዝ ሁ ካዕብ ሂሳልስ ብለን በልጅነት ያዜመን፣ ለትምህርት ቤት መመዝገቢያ 50 ሳንቲም ለስፖርት 1 ብር የከፈልን፣ በጆን ትራቮልታ ያጌጥን፣ ሎሚ ተራ ተራ ዘፍነን ቡጊ ቡጊን የጨፈርን ነን እኛ የመጨረሻዎቹ።
है तो जीना ही पड़ेगा, जीवन है अगर जहर तो पीना ही पड़ेगा। दुनिया में हम आए हैं तो जीना ही पड़ेगा, जीवन है अगर जहर तो पीना ही पड़ेगा। गिर गिर के मुसीबत में संभलते ही रहेंगे, जल जाए मगर आग पे चलते ही रहेंगे। गिर गिर के मुसीबत में संभलते ही रहेंगे, जल जाए मगर आग पे चलते ही रहेंगे। गम जिसने दिए, गम जिसने दिए है वही गम दूर करेगा। गम जिसने दिए है वही गम दूर करेगा। दुनिया में हम आए हैं।
እኛ የመጨረሻዎቹ በVCR ካሴት ፊልም ያየን፣ በፎቶ ብቻ ያለ ቪዲዮ ሰርግ የሰረግን ወይንም ሲሰረግ ያየን፣ ፎቶ ተነስተን በ10 ቀን የደረሰልን፣ ከትምህርት ቤት ጓደኞቻችን ጋር ተደርድረንና ተቃቅፈን በነጭና ጥቁር ፎቶ የተነሳን፣ ያለ መዋለ ሕፃናት አንደኛ ክፍል ያለ preparatory ኮሌጅ የገባን፣ በየኔታ ጉሮሮ ጠጅ እንቆርቆርበት በእኛ ጉሮሮ አጥንት ይሰካበት ብለን ለመምህራችን ያዜመን፣ ትምህርት ቤት ለመግባት በቀኝ እጃችን በአናታችን በኩል ጆሮአችንን እንድንነካ የተደረግን ነን እኛ የመጨረሻዎቹ። ለእድገት በህብረት እንዝመት ወንድና ሴት ሳንል በአንድነት እየተባለ እድገት በህብረት ሲዘመት ያየንና የተሳተፍን፣ ለሶማሊያ ጦርነት ሲዘመት የነበርን፣ ለእናት ሀገር ጥሪ ቆሎ የቆላን፣ እንጀራ የጋገርን፣ ሲጋገርም ያየን፣ የ66ቱንና የ83ቱን አብዮት ያየን፣ መሬት ላራሹ ሲታወጅ ትርፍ ቤት ሲወረስ የፍየል ወጠጤ ልቦ ያበጠበት በሬዲዮ ሲዘፈን ልባችን የቆመ፣ ነጭ ሽብርና ቀይ ሽብር ሲፋፋም በመካከሉ ያለፍን፣ መኢሶን፣ ኢዲዩ፣ ኢጫት፣ ኢማሌድህ እየተባለ ሲፎከር ብናውቀውም ባናውቀውም የፎከርን፣ ከጫካ ይተላለፍ የነበረውን የኢህአዴግ ሬዲዮ ተደብቀን ያዳመጥን፣ የይለፍ ወረቀት ከቀበሌ አውጥተን ክፍለ ሀገርን ያቋረጥን፣ በኬላ ላይ ቆመን መታወቂያ አሳይተን ያለፍን፣ አይወማ ገብተን መኢሰማን አልፈን አይሴማን ተሳትፈን በመኢገማ ተደራጅተን የፎከርን የተሰለፍን፣ በዘመቻ ተወልደን በዘመቻ ያደገን፣ የውይይት ክበብ፣ የማሌ ጥናት የተሳተፍን፣ የሞስኮ ሬዲዮ ያዳመጥን፣ ወዛደራዊ ዓለም አቀፋዊነትን ያነገብን፣ መደብን ከመተኛነት ወደ መደብ ትግል ያሸጋገርን፣ አድሃሪ፣ አቆርቋዥ፣ መሐል ሰፋሪ፣ ጨቋኝ፣ ተጨቋኝ፣ ቡርዥዋ፣ ከበርቴ፣ የአድህሮት ኃይላት በሚባሉ ቃላት አረፍተ ነገር ሰርተን የተማርን እኛ የመጨረሻዎቹ ነን።
አብዮታዊት እናት ሀገር ወይም ሞት! ዓለም አቀፋዊ ወታደርነት ለዘላለም ይኑር! ዓለም አቀፋዊ ወታደርነት ለዘላለም ይኑር! የኢትዮጵያ ሰፊ ሕዝብና የኢትዮጵያ አብዮታዊ ሰራዊት በአንድነት በህብረት ለማያዳግም ድል ወደፊት ወደፊት ወደፊት! የኢትዮጵያ ሰፊ ሕዝብ ያሸንፋል።
ነው ምኞቴ እኔ በሕይወቴ ከራሴ በፊት ለኢትዮጵያ እናቴ። ይህ ነው ምኞቴ እኔ በሕይወቴ ከራሴ በፊት ለኢትዮጵያ እናቴ። ረጅሙን ጉዞ ጥንቱን አውቄ ተነስቻለሁ ትጥቄን አጥብቄ መብት ነጻነት እስኪሆን አቻ ተነስቻለሁ ለድል ዘመቻ። ልሙት ልሰዋ ደስ ብሎኝ ስቄ ለሀገሬ ክብር እኔ ወድቄ። ይህ ነው ምኞቴ እኔ በሕይወቴ ከራሴ በፊት ለኢትዮጵያ እናቴ።
የኮምፒውተር መልኩን ብቻ ሳይሆን ስሙንም ሳንሰማ ኮሌጅ የደረስን፣ በዱላው ሞባይል ያናገርን፣ ከጎኑ እንደ ጉድጓድ ውሃ መዘወሪያ እየተዘወረ በሚደወልበት ስልክ የደወልን፣ ከአናቱ 10 ጊዜ ቀዳዳው ተይዞ እየተሽከረከረ በሚደወልበት ስልክ ሃሎ ያልን፣ ገንዘብ ስናጣ በተዘዋዋሪ የደወልን፣ የቤታችን ቴሌቪዥንና ስልክ ብርቅ ሆኖ በአበባ ተንቆጥቁጦ የተጠለፈ ልብስ ሲለብስ ያየን፣ ያለ ሞባይል፣ ያለ አይፎን፣ ያለ አይፖድ ያደግን፣ ያለ አረብ ሳትና ያለ ናይል ሳት፣ ያለ ኤፍኤም እና ያለ flat ቴሌቪዥን የኖርን፣ በ typewriter የጻፍን፣ በ typewriter የተፈተንን፣ ያለ ዲኤስቲቪ እግር ኳስን በዜና ብቻ የተከታተልን፣ ከነ ማንቸስተር በፊት እነ ሊቨርፑልን የደገፍን ነን እኛ የመጨረሻዎቹ። እርሳሳችንን በምላጭ የቀረጽን፣ የ14ቱ ክፍላተ ሀገር ካርታ ባለበት ደብተር የጻፍን፣ በ5 ሳንቲም ሁለት በሚሸጥ ሉክ የተፈተንን፣ በጨርቅ ቦርሳ ደብተራችንን የያዝን፣ ምሳ ሳንይዝ ትምህርት ቤት የሄድን፣ በሁለትና በሶስት ፈረቃ የተማርን፣ የነጫልቱን ቤት ለማ በገበያን ሽልንጌን አንበን በውሸታሙ እረኛ ተገስጸን ያደግን፣ እነ ማኦ ሴቱንግን፣ እነ ኪም ኢል ሱንግን፣ እነ ማርሻል ቲቶን ያደነቅን ነን። እኛ የመጨረሻዎቹ ውጭ ሀገር ለመሄድ ለኢሚግሬሽን ገንዘብ ያስያዝን፣ የመውጫ ቪዛ ያስመታን፣ በትንሿ አውሮፕላን ማረፊያ በኩል ወደ ውጭ የተጓዝን፣ የቦሌ ሰገነት ላይ ወጥተን ወዳጆቻችንን የሸኘን፣ ጣሊያን በሰራው ድልድይ አባይን ያቋረጥን፣ ሮንድ ሲታደርና ስናድር ያየን፣ በሰዓት እላፊ ተይዘን የታሰርን፣ ሕዝብ 50 ሚሊዮን ሲሆን ምን እንደሚመስል የታዘብን፣ ከኮንዶም በፊት ተወልደን 10 ሆነን ያደግን፣ ኢምፔሪያሊስቶች ባዘጋጁት ኦሎምፒክ አንሳተፍም ብለን የቀረን ነን እኛ የመጨረሻዎቹ።
መሸጋገሪያችን ወደ አዲሱ ሕይወት መልካም ፍሬ ታየ በጽኑ መሰረት።
የነበረ ሕይወት አንሰራርቶ በአዲስ መንደር ሰፍሮ አዲስ ሕይወት ሰርቶ የብሩህ ተስፋሽን ላከልና
የብሩህ ተስፋ እሸት አፈራ ጎመራ፣ ለመላው ኢትዮጵያ ብሩህ ተስፋ ዘራ።
ልዩቲ እንደሳ ልዩቲ ተጥላ የነገ ሰማሙ እሸቱ ሲበላ።
እኛ የመጨረሻዎቹ በአድዋ ጦርነት የነበሩ ሰዎች ሲናገሩ ያየንና የሰማን፣ በሶስት መንግስት ብሮች የተገበያየን፣ በአለባቸውና በልመንህ ቀልዶች የተዝናናን፣ ኮንዶሚኒየም የሚባል ቤት ሳናውቅ በቁጠባ ቤት ያደግን፣ ሪል ስቴት የሚባል ስም ስናረጅ የሰማን፣ በማህበር ተደራጅተን የቤት መሬት በነፃ ያገኘን፣ በሪል ካሴት ዜማ ያዳመጥን፣ በራዲዮ ካሴት ብቻ የተቀረጹ ነገሮችን የሰማን፣ የቤት ውስጥ ማድ ቤት ወይንም kitchen ሳናይ ያደግን፣ በከተማ ወንዞች የዋኘን፣ ኢንተርኔት ሳናይ፣ ብሎግ ሳናነብ፣ website ሳናገላብጥ፣ message text ሳናደርግ ያደግን ነን። እኛ የመጨረሻዎቹ በማይነከር ሻይ ቅጠል የጠጣን፣ ከኤድስ በፊትም ከኤድስ በኋላም የኖርን፣ የጣት እንጂ የመንገድ ቀለበት ሳናይ ያደግን፣ የሚፈስ እንጂ የሚታሸግ ውሃ ሳንጠጣ ለወግ ለማዕረግ የደረስን፣ በፌስቡክ ሳንወጣ በትዊተር ሳንጽፍ ነፍስ ያወቅን ነን እኛ የመጨረሻዎቹ። የ12ኛ ክፍል መልቀቂያ ፈተና የሕይወታችንን መዳረሻ የወሰነብንና የወሰነልን፣ 12ኛ ክፍል ተፈትነን መሰረተ ትምህርት የዘመትን፣ ታፍሰን ብሔራዊ ውትድርና የተላክን፣ ከኮሌጅ ወጥተን በመንግስት ምደባ ስራ የተቀጠርን፣ ሳንከፍል በመንግስት ገንዘብ ኮሌጅ የበጠስን፣ አራት ኪሎንና ልደታን በጥንት መልኳ ያየን፣ በአንድ የክፍለ ሀገር አውቶቡስ ተራ ሁሉንም ክፍለ ሀገር የተሳፈርን ነን እኛ የመጨረሻዎቹ።
ስንቱን አስታወስኩት፣ ስንቱን አሰብኩት፣ ልቤን በትዝታ ወዲያ የላኩት፣ አንዴ በመከራው አንዴ በደስታዬ ስንቱን ያሳየኛል ይሄ ትዝታዬ።
እንዲሁ ካሰብነው ስንቱ ነገር አልፎ ስንቱ ነገር መጥቷል። ለስንቱ ነገርስ እኛ የመጨረሻዎቹ ሆነናል። የትናንት አባቶቻችንና እናቶቻችን በ50 ሳንቲም ዶሮ፣ በ2 ብር በግ፣ በ10 ብር በሬ፣ በ5 ብር ኩንታል ጤፍ ገዛን ሲሉን እንደ ተረት እንሰማው ነበር። ዛሬ እኛም ተረት ልንሆን ነው። አሁን ዶላር በ2 ብር መነዘርን፣ ስኳር በ1 ብር ገዛን፣ ጤፍ በ40 ብር ሸመትን፣ ቤት በ10,000 ብር ሰራን ብንል ማን ያምነናል? እኛ ራሳችን ተረት ልንሆን እኮ ትንሽ ነው የቀረን። ለካስ ታሪክና ተረት እንዲህ እየሆነ ነው የሚፈጠረው ነበር። ለካስ እንዲህ ቅርብ ኖሯል አሉ እቴጌ ጣይቱ።
እስቲ ያየው ይናገር፣ እስቲ የነበር ያውቃል፣ እስቲ ያየው ይናገር የጥንቴ ጠዋቱን የበፊቱን ነገር፣ የጥንቴ ጠዋቱን የበፊቱን ነገር።
ዳንኤል ክብረት ጽፎት እኛ እንዲህ ያሰናዳንላችሁ።